የቀልብ ዶክተር፣ የአፍያው መንደር።
ውድና የተከበራችሁ የቀልብ ዶክተር ቤተሰቦች፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የታሪኩ ርዕስ እብድ ናት ተብዬ በሰንሰለት ታሰርኩ። ሂክማ ከመርካቶ ክፍል 2። ብደውልለትም ስልኩ ተይዟል። ተውኩት። ማታ ላይ መግሪብ አካባቢ ደወለልኝ። አቤት ስለው በቃ ነገ ሌላ ደላላ ተከራይ እንዲፈልግ አድርጊ አስወጥቼዋለሁ አለኝ። እንዴት ብለው ብር የማይሰራው ነገር የለም እኮ፣ በዛ ላይ ሱቅ አይደለም መኖሪያ ቤታችን ነው አለኝ። በጣም ተደሰትኩ። ለባለቤቴ አልነገርኩትም፣ ምክንያቱም እርሱ እንደዚህ አይነት ነገሮችን ስለማይደግፍ። ይህ ሆኖ በነጋታው አዲስ ተከራይ ተፈልጎ በጥሩ ዋጋ ተከራይቶ ዋጋቸውን እናትና አባቴ መቀበል ጀመሩ። ይህ ሁሉ ሲሆን እናቴም አባቴም ምንም የሚያውቁት ነገር አልነበረም። በሳምንቴ እሮብ ቀን ባለቤቴ ከመስጅድ ሲወጣ ይኸው ወንድሜ ያባረረው ተከራይ ከኋላ ባለቤቴን ይመታዋል። ባለቤቴም ይወድቃል፣ ሆስፒታል ይገባል። እኔ ስቆኜ ምሳ ልበላልሽ አለኝ። ባሌን ጥበቃ ብጠብቅ አይመጣም፣ ብጠብቅ አይመጣም። አስር ሲሆን ስደውልም ስልኩ አይነሳም። የመስጂድ ሰዎች እኔ ሱቅ መጡ ነገሩኝ። ጥቁር አንበሳ ተኝቷል ሲሉኝ ራሴን አላውቅም። ሱቄን ንብረቴን ለሰራተኞች ትቼ በርሬ ሄድኩኝ። ባለቤቴ ለመንቃት አንድ ቀን ፈጀበት። ጠዋት ሲነቃ በደስታ አለቀስኩ። ፖሊሶች መጡ፣ ቃል ወሰዱ፣ ነገራቸው። እርሱ መሆኑን ስሰማ ወንድሜ ጋር ደውዬ አበድኩ፣ አለቀስኩ። ከዛንም ለባለቤቴ የተፈጠረውን ስነግረው እንዳስወጣችሁትማ ብሰማ ዱላ ይዤ እንቀሳቀስ ነበር ብሎ ቀልዶ አሳቀኝ። አልሐምዱሊላህ። ከሳምንት በኋላ MRI ተነስቶ ትንሽ ደም ፈሷል ውስጥ ብለውት እርሱ ይስተካከላል፣ ብዙ እንቅስቃሴና ከባድ ስራ አትስራ ብለውት ወጣን። ቤት ውስጥ በድግስ ነው የተቀበልነው። እንዲህ ሲሆን ባለቤቴን የመታው ሰው ታስሯል። ገና ስወጣ ሚስቱንም አልለቃትም ብሎ ሲዝት ዳኛው ረጅም ዓመት ይፈርዱበታል፣ 3 ዓመት፣ ከዛንም ይታሰራል። በዚህ መሃል ባለቤቴ ሁሌ ክረምት ቅዝቃዜ ሲመጣ እግሩ ይያያዛል፣ ጤናውን አጣ። አላህ ያለለት ቀን አንድ ሱብሂን ሰላት ሱጁድ ላይ እያለ ወደ አኼራ ሄደ። ስለዚህም ገጠመኝ አሁን ማውራት አልችልም። ይህንንም ያወራሁት በእናንተ እገዛ በእናንተ ሕክምና ድኜ እንጂ አውርቼው አላውቅም። ባለቤቴ ሞተ፣ እኔም ጤና የተቃወሰ። የሚሞት የማይመስለኝ ባለቤቴ የልጆቼ አባት በእኔው ጦስ ለዱንያ ተብሎ በተደረገ ጥል ሞተብኝ። የቤቴ ኑር፣ የዲኔ ጠባቂ፣ እንስገድ እንግራ እንሰድቅ ሲል የሚያደፋፍረኝ ባለቤቴ ጥሎኝ ሄደ። አላህ የጀነት ያድርገው። ኑሮ ከቀን ወደ ቀን ፈተነችኝ። በጣም ሀዘን በረታብኝ። ሰላሜን አጣሁ። ከሰውነት ተራ ወጣሁ። ልጆቼ ምን ላድርጋቸው? 3 ወንድ ልጆችን አበርክቶ ሄዷል። ደግሞ የሀዘኔ መበርታት ኡስታዜ፣ ልጆቹ ቁርጥ እርሱን እርሱን ነው የሚመስሉት። ከኔ በላይ መጥተው እንደ እብድ ሆነው ያለቀሱት የኔ ሱቅ አከራይ ናቸው። ድሮም ልጅ አይበርክትልሽ ተብያለሁ። ድሮም ልጅ አይውጣልሽ ተብያለሁ። ፈጣሪ ልጄን በላኸኝ ብለው እልቅሻቸውን ለቀቁት። ሰው ሁሉ ግራ እስኪጋባ ድረስ በሐዘን ቀወሱ። ልጄ እያሉ አፈር ላይ መንደባለል። ወላሂ ኡስታዜ ያኔ እንደኔ ያዘነም የለም እላለሁ፣ ግን ውሸት ነው። ሁሉም ከኔ በላይ ቢያዝኑለት እንጂ ከኔ ቤታቸው ያዘንለትም የለም። ከዛንም ቀን ጀምሮ ለቅሶ ወጥቶ ሁሉም አልቆ እኔም ወደ ሱቅ መመለስ ጀመርኩ። ሱቅ ቁጭ ብዬ ምሳ ሰዓት ሲመጣ አለቅሳለሁ። ብቻዬን መንዳት አልቻልኩም። ቤት ውስጥ ብቻዬን መሆን አልቻልኩም። ቤቴን አከራይቼ እናትና አባቴ ጋር ገባሁ። ሱቅ እስከ 6 ሰዓት እሰራና ላጥ ብዬ ወደ ቤት፣ ከዛንም መተኛት ጀመርኩ። ቀስ በቀስ መጥፎ ጓደኞች ገጥመውኝ ጫት ነገርን ያስረሳል ብለውኝ ቃሚ ሆንኩ። በቃ ከዙሁር በኋላ ቤት ሄጄ መቃም ጀመርኩ።
የኔ ሁኔታ አባቴን በጣም ቢያሳስበውም ከእርሱ ጋር ስለምቅም ችግር የለበትም። ይህ ሁሉ አልፎ አመታት ተቆጥረው ሀዘኑ ግን ሊወጣልኝ አልቻለም። ሳልነግራችሁ አከራያችን ባለቤቴ በሞተ በ6ኛ ወር ሞቱ። እሱም በጣም አሳዝኖኛል። አንድ ቀን ሱቅ ቁጭ ብዬ 4 ሰዓት ነው፣ አንድ ሰውዬ ይመጣሉ። እንደ ቃልቻ ነገር ናቸውና መጥተው ሰላም ሲሏቸው የሱቁ ሰራተኞች አላህ ይስጥልኝ ትላቸዋለች። አይ እሷን ነው የምፈልገው ይላሉ። እኔ ምንድን ነው ስላቸው ወደ ውስጥ እየገቡ ባለቤትሽ እኮ የጀነት ነው፣ ለምንድን ነው ነፍስሽን እንዲህ የምታስጨንቂያት አሉኝ። ልቤ በአፌ ልትወጣ ምንም አልቀራትም። ያውቁታል እንዴ ብዬ ጠየቅኳቸው። እረ አላውቀውም፣ ግን አላህ ገይብ የሆኑ ነገሮችን ያሳየኛል ብለው ታሪክ ዘረዘሩልኝ። እናም መጨረሻ ላይ ራሴን ይዘው ዱዓ አደረጉልኝና የጫት ስጪኝ ብለው ኪሴ ውስጥ ያለውን 500 ብር ሰጠኋቸው። እንዲህ እንዲያ እያሉ በሳምንት በወር ይመጣሉ። የሚጨስ የሚታጠን ይሰጡኛል። እኔም እንደ ጅል መከታተል ጀመርኩ። ኋላ ላይ ግን ጠንቋይ ቢሆንስ ብዬ ፈራሁና የሆነ ቀን ሲመጡ የለኝም እንዳይመጡ ከዚህ በኋላ ስላቸው መጀመሪያ ነበር እንጂ መከልከል፣ አሁንማ ሀያትሽ በእጄ ነው ያለው እበጂ ብለውኝ ሄዱ። ወላሂ ኡስታዜ ከዛን ሰዓት በኋላ ሀሌን አላውቀውም። ወንድሜ ፖሊስ መጥቶ ነው ወደ ሆስፒታል የወሰዱኝ። ታክሜ ጭንቀት ነው ተብዬ ቤት ውስጥ ታስሬ በካቴና መድኃኒት መውሰድ ጀመርኩ። እኔ ውስጥ የሚያምነው ባለቤቴ ጭንቀት ነው እንደዛ ያደረገኝ ይላለሁ። የኔ ሰራተኞች ደግሞ አይደለም ያ ሰውዬ እበጂ ብሎሽ ከሄደ በኋላ ነው እንደ እብድ የሆንሽው አሉኝ። ይህ ሁሉ የሚሉኝ ከዳንኩኝ ኋላ ነው። አልሐምዱሊላህ ወንድሜ አይቤን ሰትሮ ቤት አስሮኝ በትልቅ ሰንሰለት ሰው ሲመጣ እንኳን እንዳያየኝ ብሎ ሌላ ክፍል ውስጥ ነበር የምኖረው። ለምን እንደዛ አደረክ ስለው ይሻልሻል ብዬ ስላሰብኩ፣ ሲህር ነው ብዬ ስላሰብኩ፣ የተሻለሽ ቀን ሰው ስታይ እንዳትሸማቀቂ ነው አለኝ። አባቴ በጣም ቃሪ ነው ስለነበር ሁሌ ይቀራልኛል። እኔ ግን ከጊዜ ወደ ጊዜ እያስቸገርኩ መጣሁ። መድኃኒት ትንሽ ሲጨመርልኝ ጥቅልል ብዬ ተኛለሁ። አንዳንዴ እሱም መድኃኒት እንዲሰጡኝ ስል እንኳን እጮሃለሁ፣ ረብሻለሁ። ወራትን እንደሱ ሆንኩ። ሱቄንም እኔን በትኜ ኋላ ላይ ግን በህልሜ እጅግ የሚገራርሙ ነገሮችን ማየት ጀመርኩ። ባለቤቴ ከኔ ጋር ይውላል፣ አጠገቤ ተቀምጦ ቁርአን ይቀራልኛል። በቃ ይህን ማየት ስለምፈልግ ብቻ እጮሃለሁ። የሚያስተኛ መድኃኒት ይሰጡኛል፣ ከባሌ ጋር አሳልፋለሁ። አንድ ቀን ጮክ የተኛሁና ባለቤቴ ወደ እኔ መጣና ልቤን ጫን ብሎ ያዘኝ። ከዛንም መተንፈስ እስኪያቅተኝ ከዛንም ويشف صدور قوم المؤمنين አለኝና ቀልብሽን ታከሚ በዶክተር ችግሩ ያለው ቀልብሽ ላይ ነው አለኝ። ኡስታዝ ያኔ ስነቃ ረጅም ዓመት እንደተኛሁ ነበር የተሰማኝ። ነቃሁ፣ በቃ ነቃሁ። ሰንሰለቱን ምስጥ ብዬ አየሁት፣ ክፍሉንም ቃኘሁት። ወፍሬያለሁ፣ እጅግ በጣም እሸታለሁ፣ ፀጉሬ ተቆጣጥሯል፣ ሽንት ሽንት ይሸታል ቤቱ። የወንድሜን ስም ከፍ አድርጌ ተጣራሁ። አልሐምዱሊላህ አላህ ሲያገጣጥምም ወንድሜ ነበር። ጥሬን ሰምቶ መጣ። ወዬ ሂክሙ አለሁልሽ እህቴ። እኔም ለምንድን ነው ያሰራችሁኝ ብዬ ጠየቅኩት። ሁሌም ለምን ትጠይቅኛለሽ? ደህና ስላልሆንሽ ነው አለኝ። ሁሌም ነው የምጠይቅህ ስለው ግራ ተጋብቶ አዎ አለኝ። ልፍታሽ ሲለኝ ቀና ብዬ አየሁትና ፈታኸኝ ታውቃለህ አልኩት። አላውቅም ግን ምናልባት ፋታ ከሰጠሽ ካሳመመሽ አለኝ። አይ አላሳመመኝም። ፈታኸኝ የማታውቅ ከሆነ ቶ በኋላ ደግሞ ምናልባት ከተለወጥኩ አልኩት። ከዛንም ልጆቼን አሳየኝ ስለው ባለቤትሽንስ ብሎ ጠየቀኝ። ኡስታዜ ያኔ በጣም ልቤ ድንግጥ ነው ያለው። ምን ማለት ነው ብዬ አየሁትና ባለቤቴ ሞቷል አይደል ስለው ከመስኮቱ ዞር አለና በሩን ከፍቶ ወደ ውስጥ እየገባ ሂክማ ዳንሽ እንዴ አለኝ። ሳኩና አዎ ምናልባት አልኩት። ያየሁትን ህልም ነገርኩት። ገላዬን አጠቡኝ፣ ልብስ ለበስኩ፣ ቤቱ ተጸዳልኝ። ወጥቼ ፀሐይ ሞቅኩ። ሳሎን እናስገባሽ ሲሉኝ ቆይ እስክረጋጋ ክፍሌ ልሁን አልኩትና ክፍሌ ተመልሼ ገባሁኝ። ሰንሰለቱ ተነሳልኝ። አልሐምዱሊላህ። ቁርአን ተሰጠኝ። መቅራት ማልቀስ ሆነ ስራዬ። አላህ አውፉ እንዲለኝ አውቄ ያበድኩ በፍቃደኝነት የጨለልኩ ነበር የመሰለኝ። እናም አላህዬ ለተውባህ ለመንኩት። ልጆቼን ከአጎታቸው ቤት መጡ። እናቴ እንዴት ነሽ አሞሽ ነበር አይደል ብለው ተቃቅፈን ተላቀስን። በዚህ ሀል ውስጥ እያለን ወንድሜ ስለ እናንተ ይሰማል እና ከህልሜ ጋር እንዲሁ ዝም ብሎ ያገናኘዋል። ከዛንም ስለ እናንተ ሲነግረኝ በጣም ደስ ብሎኝ ጓጓሁ። ከዛንም ለየቲሞች መሰደቅ እንዳለብኝ ስትነግሩኝ ቆይ አልኩኝ። ትንሽ ላገግም ነበር መልሴ። ግን ከማገገም ይልቅ ትንሽ መሀል መሀል ላይ ለወጥ ለወጥ ያደርገኛል። በጣም ኃይለኛ ድብርት ይይዘኛል። እኔ አይታወቀኝም፣ ግን ብቻሽን ማውራት ጀምረሻል ይሉኛል። ቀስ እያልኩ መልሼ ያገኘሁትን ጤና ወደ ማጣት ስቃረብ እንዲሁ ማታ ላይ ባለቤቴ በህልሜ መጣና ለምንድን ነው ማትሰድቂው? እዚህ ያደረሰሽ ሰደቃ መሆኑን አታውቂም? ሲለኝ እኔ እኮ ብር የለኝም ወንድሜን ለምን ላስወጣው አልኩት። ነይ ብሎኝ ኡስታዝ ዳሽን ባንክ ይዞኝ ሄዶ ከባንኩ ብር አውጥቶ እንኪ ይሄንን ሰድቂ ለቀልብ ዶክተሮች አለኝ። እንዴ ይሄ እኮ በጣም ብዙ ነው ስለው ለእኔም ሰድቂልኝ መጣሁ ብሎኝ ብሩን ሰጥቶኝ ወደ ባንክ ቤቱ ሲገባ ባንክ ቤቱ ወደ መስጂድ ይለወጥና ልክ አዛን ሲል ብድግ አልኩ። የሱብሂ አዛን ነበር። የመጣውን ህልሜን ለወንድሜ እስክነግረው ጨነቀኝ። ለወንድሜ ሲሰማ በጣም ተገርሞ የባሌን ልብሶች ሲፈልግ የአዋሽ ባንክ፣ የዳሽንና የንግድ ባንክ ATM ኦች ተገኙ። እንዳለው የዳሽን ATM ሲሞከር password ኡን አውቀው ስለነበር አስታወስኩት። በህልሜ ያለኝም ብር አውጥቼ ሰድቄ ታከምኩ። ለእኔም ለባለቤቴም ነው ብዬ የባለቤቴን ሀጃ ስነግራችሁ ዱዓ አደረጋችሁለት። አልሐምዱሊላህ ኡስታዜ። ይኸው ሕክምናዬን ስጀምር ትንሽ ቅር ያለኝ ምንድነው ባለቤቴን ማየት አቆምኩ በህልሜ። ግን በጣም በጣም ነስሮኝ ከአፌ ካፍንጫዬ በጣም ብዙ ደም ወጥቶ ከአፌ ውስጥ ብይ ብይ የሚመሳስሉ ነገሮች ወጥተው ፎቶ ልኬላችኋለሁ። ባችም ላይ ያለ ሲህር ወጣ አላችሁኝ። ሱቅ ውስጥ ያቃልቻ መሳይ ሰው ሲመላለስ እንደነበር ትዝ ሲለኝ ስነግራችሁ እነኛ ከኢስላም የወጡ ጅኖችን በማዘዝ የሚተዳደሩ አላህም ጠበቀሽ የባልሽ ዱዓ አለሽ ብላ አላችሁኝ። ኡስታዜ አሁን መድኃኒት ቀንሻለሁ። ስንት ሌሊት እንዳስጨነኳችሁ እንዳለቀስኩባችሁ አውቃለሁ። እናንተ ግን ትዕግስተኛ ናችሁ። ባሌም ባጣም አላህ እናንተን ሰጠኝ። የአላህ ሰው ናችሁ። በእርግጥም ልጆቼን በሙሉ አንድ ላይ ሰብስቤ ማሳደግ ይዣለሁ። ሱቅ አንዳንዴ እየገባሁ check አደርጋለሁ። በጣም ብዙ ከስሬያለሁ። ብዙ ሰራተኞችም አለመኖሬን ተጠቅመው ጎድተውኛል። እንደኔ አይነት ቢዝነስም የከፈቱ ነበሩ አጠገቤ። ግን አልሐምዱሊላህ እነሱ ባይከፍቱ ኖሮ ቢዝነሴ ይሞት ነበር። እነሱ በሰሩት አላህ ደንበኛቸውን በሙሉ ወደ እኔ አመጣው። ለመጀመሪያ ጊዜ ከወራት ህመም በኋላ ራሴን ችዬ ዱባይ ደርሼ እቃዎችን ይዤ መጣሁ። አልሐምዱሊላህ። መኪና service አስደርጌ መንዳት ጀመርኩ። እንደ ድሮ ባልሆንም ለልጆቼ ስል መጠንከር እንዳለብኝ ተሰምቶኛል። እጠነክራለሁ ኢንሻአላህ። ወንድሜም አላህ ካለ በዚህ ወር መጨረሻ ሁለተኛ ሚስት ያገባል። ሚስቶቹን ኬት ኬት እንደሚመርጣቸው አላውቅም። በጣም ሷሊሆች ናቸው። ዱዓ አድርጉለት። ታናሼ ቢሆንም ቤቱን ቀጥ ለጥ አድርጎ የመራ ነው። እኔ በሌለሁበት ሰዓት ለልጆቼ አጎት፣ አባት፣ እናት የሆነ ወንድም ነው ያለኝ። አላህ በእርሱ እንዳይፈትነኝ አደራችሁን ከልብ ዱዓ አድርጉልኝ። ኡስታዜ ላደረጋችሁልኝ ትብብር በሙሉ አላህ ይስጥልኝ። ከልብ አመሰግናችኋለሁ። አሁን መድኃኒት አልጠቀምም ማለት ይቻላል። በጣም በጣም ቀንሶልኛል። አልሐምዱሊላህ። ሱቅ እስከ 10 ሰዓት መቆየት ጀምሬያለሁ። ሰራተኞችን ለውጫለሁ። ቤቴን አድሻለሁ። በጣም በጥሩ ሁኔታ ላይ ነኝ ያለሁት። ወደ ቀድሞ ማንነቴ ተመልሻለሁ። በእናንተ እገዛ አልሐምዱሊላህ። ኑሩልኝ፣ አላህ ያኑራችሁ። በክፉ ያያችሁን ቢስሚላህ እንዳልነበር ያድርገው። በጥሩ የሚያያችሁን ያፋፋላችሁ። እወዳችኋለሁ። ለአላህ ብዬ የባሌ ምትኮች፣ የጥሩ ሰዎች ተምሳሌት፣ የአላህ ሰዎች ናችሁ።
እብድ ናት ተብዬ በሰንሰለት ታሰርኩ። አሁን ደግሞ ጤነኛ ናት ተብዬ በሰዎች ተከበብኩ። ይህ ሁሉ የሆነው በእናንተ ሰበብ ነውና አላህ ይጠብቅልኝ። ውድድን የማደርጋችሁ ሂክማ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።